ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬ መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ለአብይ አህመድ ጥሪ የሚሞት ወጣት የለም ሲሉ የፋኖ አመራሩ ተናገሩ። እንዲሁም ኤርትራ በኢትዮጵያ ላይ ያቀረበችው አስገራሚ ክስ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ አድዋን አስመልክቶ የታፈሱት ወጣቶች እስካሁን አልተፈቱም ተባለ። በአድዋ ድል በዓል ላይ ልትበጠብጡ ነው በሚል ከአርብ ጀምሮ የታሰሩ የአዲስ አበባ ወጣቶች ዛሬም ድረስ ፍርድ ቤት አለመቅረባቸውን ቤተሰቦቻቸው ተናግረዋል። የአደባባይ በዓልን አስመልክቶ መንግስት አሁንም ዜጎችን እያሰረ ነው ሲሉም የተናገሩት የታሳሪ ቤተሰቦች ከቅርብ ጊዜ ወዲህ በአደባባይ ላይ የሚከበሩ በዓላትን አስመልክቶ ችግር ሊፈጥሩ ይችላሉ አሊያም ለበዓሉና ለመንግስት ስጋት ናቸው የተባሉ ዜጎች በገፍ እየታሰሩ ነው ሲሉም ገልጸዋል። ከአርብ የካቲት 21 ቀን 2017 ዓ.ም ጀምሮ በአዲስ አበባ ባሉ የተለያዩ ክፍለ ከተሞች ላይ የዜጎች እስር ከፍተኛ እንደነበር የሚናገሩት የታሳሪ ቤተሰቦች እነዚህ ታሳሪዎች የሚሰጣቸው ምክንያት ቅስቀሳ ታደርጋላችሁ፣ የአድዋ በዓል ላይ ለመበጥበጥ አስባችኋል በሚል ነው ሲሉ የቤተሰብ አባላቶቻቸውም ገልጸዋል። አብዛኞቹ ታሳሪዎች ከሚሰሩበት ቦታና ከመኖሪያ አካባቢያቸው እንደተያዙ የሚናገሩት ቤተሰቦቻቸው እስከ ዛሬ ድረስ ፍርድ ቤት እንዳልቀረቡም ገልጸዋል። በአዲስ አበባ በሚኒሊክ አደባባይ ሕዝብ ባልተገኘበት የአድዋ ድል በዓል እንደተከበረ መገለጹም የሚታወቅ ነው። በሌላ ዜና ለአብይ አህመድ ጥሪ የሚሞት ወጣት የለም ሲሉ የፋኖ አመራሩ ተናገሩ። በአድዋ ክልል ደብረ ታቦር ዙሪያ ዛሬ ጠንካራ የተኩስ ልውውጥ ሲደረግ አገዛዙ በገበያ ስፍራ ላይ በከፈተው ተኩስ በርካቶች መገደላቸውም ተነግሯል። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ደግሞ በሁለት በኩል እንቆርጣቸዋለን ብለዋል። በክልሉ አንድ ሰሞን ሞቅ ሌላ ጊዜ ቀዝቀዝ እያለ የቀጠለው ጦርነት በክልሉ አንድ ጊዜ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ የቀጠለው ጦርነት የዘፈቀደ ግድያዎች ጭምር እየደረሱበት ያለ ሲሆን ከሰሞኑ በሰሜን ጎንደር ዞን ኪንፋዝ በገላ ጠብጠብታ ተብሎ በሚጠራ ቦታ ላይ የሆነውም ይኸው ነው። በገበያ ዕለት ባሳለፍነው ቅዳሜ የመንግስት ኃይሎች ለግብይት ተሰብስበው በነበረው ህዝብ ላይ የተኩስ እሩምታን ከፍተው በትንሹ 18 ሰዎች ተገድለዋል የሚሉት የአካባቢው ነዋሪዎች ሶስት ቤቶችን መቃጠላቸውን ያነሳሉ። አንድ የአካባቢው ነዋሪ የፈሰሰው ደም መቅሰፍት የወረደ አስመስሎት ነበር ሲሉም ይገልጹታል። በዛው በጎንደር ቀጠናም ጣራ ገዳም አካባቢ ሰሊጥ ጭነው ሲጓዙ ነበር በተባሉ ተሽከርካሪዎች ላይ ጥቃት ተከፍቶባቸው የደረሰባቸው ቃጠሎ መነጋገሪያ ነበር። በደቡብ ጎንደር ጋይንት ደግሞ የመከላከያ ሰራዊቱ ኮሎኔል ታደሰ ሸቴ የተባሉ የፋኖ አመራርን መግደሉን መግለጹም ይታወሳል። ዛሬ ማለዳ ደግሞ በዞኑ መቀመጫ ደብረ ታቦር መውጫ ላይ ጠንካራ ውጊያ መደረጉም ታውቋል። የመከላከያ ሰራዊቱ ከክልሉ የጸጥታ ኃይሎች ጋር በመቀናጀት የፋኖ መገኛዎች ናቸው ወደ ተባሉ አካባቢዎች ከከተሞች በመነሳት ጥቃቶችን እየፈጸመ ያለ ሲሆን ዛሬም ከዚች ከተማ በእብናት አቅጣጫ በመውጣት ላይ ያሉ የፋኖ ኃይሎች በደብረ ታቦር ከተማ ክፍሎች ውስጥ ጭምር ነው ጥቃቱንም የከፈቱት። አቦ ሰፈር ጎንደር መውጫ ተብሎ በሚጠራው የከተማዋ ክፍል አካባቢም ጠንካራ ውጊያ ነበር ተብሏል። ይህንን ተከትሎም የከተማዋ እንቅስቃሴ በከፊል ተገድቦ እንደነበር የተነገረ ሲሆን የተኩስ ልውውጡ ይሰማባቸው በነበሩ አካባቢዎች ተማሪዎችና የመንግስት ሰራተኞች መመለሳቸው፣ ሌሎች አገልግሎት ሰጪ ተቋማትም ተዘግተው መታየታቸው ተነግሯል። በሌሎች የክልሉ አካባቢዎችም የደፈጣ ጥቃቶች የተፈጸመባቸው ስፍራዎች በርከት ያሉ ናቸው። ጽንፈኞችን ፊት ለፊት ቆሞ መዋጋት የማይችሉ አደረግናቸው የሚለውን ንግግር በብልጽግና ሰዎችና በጄኔራሎች በኩል በተደጋጋሚ የሚነገር ጉዳይ ሲሆን የፋኖ ኃይሎች በአንጻሩ ኮማንዶዎቻቸውን ጨምሮ በተለያዩ ቀጠናዎች ታጣቂዎቻቸውን እያሰለጠኑ እያስመረቁ እንደሆነም ነው የሚገልጹት። የፋኖ አመራሩ አስረስ ማረ የቀጠናው ኃይሎች ጋር ትስስር የመፍጠር አቅማችንን የሚያሳድግ፣ ሀገርና መንግስትን መረከብ የሚያስችል ፕሮፌሽናል ሰራዊት ግንባታ ነው እያከናወንን ያለነውም ይላሉ። ነገር ግን አብይ አህመድ ለሚያቀርበው ጥሪ የሚሞት አካል የለም ሲሉም ይደመጣሉ። የትውልድ ቀያቸው ላይ ሳይቀር ውጊያዎች እየተደረጉ ሀገሩ ሰላም ነው የሚሉት ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ ባህር ዳር መግባታቸውን እንደ አዲስና እንግዳ ነገርም አዘግበው ትለዋል። ባህር ዳር መግባታቸውን እንደ አዲስና እንግዳ ነገርም አዘግበውታል። ከገዛ ቀያቸው ልጆች ጋር ሚሊሻም ወታደርም አዝምተው እየተዋጉ የአድዋ ዘመቻ ልጆች ዛሬም አለን የሚሉት አቶ ተመስገን እንታገሳለን፣ እንለምናለን፣ ንቀን እናልፋለን፣ በመጨረሻ ግን በሁለት በኩል ለመቁረጥ እንነሳለን የሚል የተለመደ የብልጽግና ሰዎች ወቅታዊ ዛቻቸውንም አቅርበዋል። በመጨረሻ ኤርትራ በኢትዮጵያ ላይ ያቀረበችው አስገራሚ ክስ። ኤርትራ የፈጠራ ክስ ቀርቦብኛል እያለች ትገኛለች። ተመድና የአውሮፓ ህብረት የኤርትራ ወታደሮች በኢትዮጵያ ድንበር ገብተው ጥቃት እየፈጸሙ መሆናቸውን ተከትሎ ያቀረቡትን ክስ ኤርትራ አስተባብላለች። የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው የአውሮፓ ህብረትና ተመድ እንደስከዚህ ቀደም ሁሉ ተመሳሳይና የፈጠራ ክስ በኤርትራ ላይ መስርተዋልም ብለዋል። በጄኔቫው ስብሰባ ላይ ኤርትራ በትግራይ ክልል ወረዳዎች ውስጥ የሰብአዊ መብት ጥሰቶች እየፈጸመች መሆኑ የተገለጸ ሲሆን የኤርትራ ወታደሮች በአስቸኳይ ከትግራይ ክልል ለቀው እንዲወጡም ጥሪ ቀርቧል። ይሁንና ኤርትራ ክሱን የፈጠራ ክስ ነው ስትል አስተባብላለች። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።